ለአንተ ይሁን መሐመድ፣ እንዴት ነህ? ሰላም ነው? እኔ ያለው እግዚአብሔር ይመስገን። እቺን መልእክት ለአሜሪካ ያሉ ለጳጳሶቹ ማለት ነው፣ እንደ እኔ እነሱ ስር ስር እየሄዱ የሚከታተሉት አስተላለፍልኝ በእናት ለቄስ በላይ ላይ ዘመቻ የከፈቱት ማለት ነው። እኚህ አባት ማለት ነው። እንግዲህ እኔ አባት ብያለሁ፣ ስልጣን ላይ ናቸው። ስለ መምሬ በላይ መናገር ከመናገር በፊት ማለት ነው መጀመሪያ የኦርቶዶክስ ተዋሕዶ ቀኖናና ዳግማዊ ለምን አስተካከሉም? ምን አይነት እውር ናቸው አሜሪካ ያሉ? እኔ አሜሪካ ያሉት አባቶች አባቱም አይመስሉኝም በእውነት እግዚአብሔር ይቅር በለኝና ማለት ነው። ትናንት የኦሮሚያ ቤተ ኦሮሚያ ከኢትዮጵያ ካርታ ላይ እስካለች ድረስ እንደዚህ ማድረግ አልችልም ምናምን ብሎ ያወሩት አባት 360 ላይ ቃለ መጠየቅ ያደረገ አባት ምን አይነት አባት ናቸው? ጽላት ይዞ ሄደዋል፣ እንደዚህ አድርገዋል ምናምን ብሎ ሳወሩ፣ ቆይ እነሱ ምንድን ነው የሚፈልጉት? እኛ በቋንቋችን እንዳያገለገሉ አልከለከልንም ብለዋል። እኔ ደግሞ ከዚህ የደረሰኝ አውቃለሁ። እኔ በልጅነቴ አባቴ እግዚአብሔር እድሜና ጤናውን ይስጠውና ልክ 7 ዓመት እንደገባሁት ጾም እንደጀመርኩት ፍልሰታ አካባቢ ነበረ። እኔ በሰንበት ትምህርት ቤት ገባሁ። ምን እንደደረሰ ሰንበት ትምህርት ቤት አውቃለሁ። ወደ ሰላሌ አካባቢ ሌማን ስላሴ የሚባል ቀበሌ ውስጥ ማለት ነው። ምን አይነት ግፍ እንዳለ፣ እንዴት ቅዳሴ እንደሚቀደሱት፣ እንዴት በቃ እኛ እንኳን በአማርኛ በኦሮምኛ እንኳን መዝሙር ስናጸና ለምንድን ነው እንደዚህ ብሏችሁ ሲቆጡ የነበሩ ከጎጃም የመጡት አሁን ደግሞ እኛ ያባረሩት ከትምህርት ቤት ውስጥ። እኔ የተበደልኩት ከአንዱ ከኦሮሞ ከኦርቶዶክስ ተዋሕዶ አንዱ እኔ ነኝ ማለት ብዙ ነገር ስላሉኝ አንደ ጠባብ እያሉኝ ሲሰድቡ የነበሩ ማለት ነው። የእነሱ ልጆች ማለት ነው። የጎንደር የጎጃም ልጆች ማለት ነው። ሁሉም በበላይነት መምራት ይችላል እንዴ? ቤተ መንግስቱን በበላይነት፣ ቤተ እግዚአብሔርን በበላይነት ምን አይነት አባት ናቸው? እኛ ካልፈቀደን እናንተ ካልፈቀደን ታዲያ እናንተ እስከምንጠብቅ ልንሞት ንስሐ ሳይገባ ህዝባችን ምን አይነት አባት ናቸው? እናንተ እውራኖች እውር ናቸው በእውነት በጣም እኮ የሚገርም ነገር ነው። ዛሬ መምሬ በላይ ወደ አሜሪካ ሲመጣ የተናገራችሁ ትናንትና የት ነበራችሁ? ቤተ ክርስቲያን እኮ የወንጌል መቀመጫ ናት እንጂ የመሳሪያ መቀመጫ ያደረጋችሁት የጽላት መቀመጫ ናት እንጂ የስጋ ደሙ መቀመጫ ናት እንጂ እናንተ መሳሪያ ያጠራቀማችሁት በቤተ ክርስቲያን ውስጥ። ድሮስ እናንተ ማን አገልጋይ ያደረገ ጠንቋይ ናቸው እንጂ እናንተ ስንት ትዳር ነው ያፈረሳችሁ? በእውነት ኦሮሚያ አካባቢ እኔ ቤተ ክርስቲያን ችግር ለመውራት ያለውን ጉዱ ያለውን ነገሮችን እኔ መውራት አልፈልግም። ግን አንዳንዳችሁ ስማችሁን ያውቃሉ። ወደ ሰላሌ አካባቢ የሚታገለገሉት አባቶች ከጎጃም ከጎንደር የመጣችሁ ስንት ነገር ያደረሳችሁት። እኛ በአገልግሎት በአፍ አልከለከለንም። ከዚህ በላይ ምን ልታረጉን ነው? ለጉማችሁ እኮ በአማርኛው በአንድ ቋንቋ ያለ ማን ነው ክርስቶስ ብለዋል እንዴ? ኧረ በስመ አብ ወወልድ ወመንፈስ ቅዱስ። ምን አይነት አባት ናቸው እነኚህ? በእግዚአብሔር ጽላት ይዞ ሄደዋል። እንግዲህ አንድ አባት ጽላት ይዞ ሲሄድ እኔ ይሄ አይፈቀድም፣ ይዞም አልሄድም ሄድም አይመስለኝም። ምክንያቱ አየር ማረፊያ ሲደርስ አቀባበል ተደርጎለት ነበረ። ጽላቱ ደግሞ ስርዓት አለ፣ ቀኖንና ደግሞ አለች ቤተ ክርስቲያኗ እንዴት ይዞ እንደሚሄዱ በቃ እንትን አደረጉ እንደ የደፍተራ መጽሐፍ አደረጉ እንደ የኛ ጽላት በእግዚአብሔር ወይ ጉድ! በጣም ነው የሚገርመው። ምን አይነት አባቶች ናቸው? አረ ከራሳችን ውረዱ፣ ውረዱ። አይበቃችሁም እንዴ? በቃ እሺ ቆይ እኛ አልከለከለንም ሲሉ ለምንድን ነው ብርሃኑ መምህር ብርሃኑ ቄስስ ብርሃኑ ለምን አባረሩት? ደግሞ ጀዋር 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 በቃ ቆይ ጀዋር ምን ነው ልላችሁ በእግዚአብሔር ሲያስነጥሳችሁ ጀዋር፣ ጠቅማት ሲያደረጋችሁ ጀዋር በቃ ጀዋር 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 ለእናንተ መድኃኒት ነው ለካ። በስመ አብ ወወልድ ወመንፈስ ቅዱስ። ይሄንን ያክል ነው እንደ የቤተ ክርስቲያን አገልጋይ አባቶች ጀዋር የሚፈሩት? ባለፈው ዕለት ይህ ጋዜጠኛ ደግሞ ማነው? ይኸው በላ የእንትን ለማኝ ባለፈው ዕለት ጀዋር የከፈተውን ቤተ ክርስቲያን አፉን ይከፍተው እና ስላሴ በሶስት ቦታ። እሺ ጀዋር አንዴ የእስላማዊ መንግስት፣ አንዴ ደግሞ ቤተ ክርስቲያን። ይሄ ጀዋር ስንት ቦታ ይሁን በእግዚአብሔር? አንድ ጀዋር እኮ አንድ ሰውዬ ነው። እናንተ ደግሞ እኮ 50,000 አደረጋችሁ፣ 50,000 ጀዋር አደረጋችሁት። ምን አይነት አባቶች ናቸው ያላችሁት? ቆይ አንድ ቤተ መቅደስ ውስጥ እኮ የሚቀመጠው ስጋና ደግሞ ቅዱስ ቅዱስ መጽሐፍ ጽላት ነው። እናንተ ደግሞ የመሳሪያ መጠራቀማና የእንትን በሩ ላይ ደግሞ የእናንተ ሱቅ አደረጋችሁ። ያ ይበቃችሁም ብላ ደግሞ ከቤተ ክርስቲያን አባቶቻችን እያበረራችሁ እንዴ! ምንድን ነው? ቆይ እናንተ ምንድን ነው የምትፈልጉት? አረ በፈጠራችሁ ፈጣሪውን ፍሩ። የምታውቁ ከሆነ ማለት ነው። ኢየሱስ ክርስቶስ እኮ ሞት ያዳነልን ሁላችንም ነው፣ ለእናንተ ብቻ አይደለም። እንትንም ካል ወረቀት ምናምን የአንተ ወረቀት እዛ በጫጭቃ ቢላ እባክህ አበዛችሁ። እሺ ልንገነጠልስ? ይሄ የመገንጣይ ስም እንትን ነገሩ የሚያሳየው ብለዋል ያ አባት ማለት ነው። እሺ ከተገነጠለ በዛ ሰዓት ደግሞ በምን ልትበሉ ነው? በእግዚአብሔር እኔ አንድና አንድ መምህር ኃይለ ሚካኤል ታደሰ ተናግረዋል። እኛ አገልግሎት በኦሮምኛ ስንጀምር የእነሱ ጥቅማ ጥቅም ነው የሚቆመው፣ ለዛ ነው የሚጮውት ብለዋል። እውነቱን ነው ተናገረ። እናንተ ለወዳችሁ ነው የምትሮጡት፣ ለተስካር ነው የምትሮጡት፣ ወይ ደግሞ መሬት ለመሬት ዘረፋ፣ ወይ ደግሞ ለምንድን ነው ለጦንቆላችሁ ለምናምን ለሰው ትዳር መፍረስ። ስንት ተማሪ ነው ጭንቅላቱን ያበላሻችሁት? ስንት ትዳርስ ነው ያፈረሳችሁት? የጎጀም አባቶች ስንት ነገርስ ነው ያደረጋችሁ ኦሮሚያ ውስጥ። እኔ ሌላ ቦታ አላቅም፣ እጄም ስለማላቅ እኔ የሚያውቀው ሰላሌ አካባቢ ነው። ሰላሌ አካባቢ ፊቼ ሳያልፍ ብዙ ቤተ ክርስቲያን አውቃለሁ ማለት ነው። አንድ አባት አለ፣ ስሙ መጥራትን ከፈለገ ይጠራሉ። እኔ ማንም አልፈራም ከእግዚአብሔር ውስጥ ከጌታዬ ከመድኃኒቴ ከኢየሱስ ክርስቶስ በላይ ማለት ነው። ስለዚህ የአባት አሁን አሊዶሮ ትንሿ ከተማ አለች እና ገብረ ክርስቶስ ቤተ ክርስቲያን ነው የሚያገለግሉት። እዛ ቤት ሰርቶ ነው የሚኖሩት። በፊት ደግሞ ለመስላሴ ቀበሌ የምትባል ቦታ ሲያገለግሉ ነበር። ቤተ ክርስቲያን እግዚአብሔራዊ ቤተ ክርስቲያን ማለት ነው። ስንት ነገር ያደረገ ያ አባት ስንት ነገር ስንት እኔ ልጅ ሆኜ ነው የሚያውቀው። ልጅ ሆኜ ነው የእሱ ተንኮል በቃ ያውቁት ማለት ነው። ግን በቃ ምን አይነት አባቶች እንደሆናችሁ ግን ታውቃላችሁ እናንተ እንዴት አባት እንደሆናችሁ እስኪ ተመለሱት። የጌታችን 12 ሐዋርያቶቹን ተመልከቱት። እንዴት በጎቹን እንደጠበቁት፣ እንዴት እረኛ እንደሆኑት፣ እንዴት ወንጌልን እንደሰበኩት። እናንተ ግን ዛሬ እግር በእግር ጫማ ምንድን ነው እያላችሁ ወንጌልን እናሰፋለን እያላችሁ አጣበባችሁት፣ ቤተ ክርስቲያንን ቀዳዳ አረጋችሁት። ኧረ ፈጣሪ ይከደናችሁ እዛ እንጂ የኦሮሞ ሕዝብ እኮ ቋንቋውን ሳያውቅ ምንም ሳይል ክርስቶስ እኮ ክርስቶስ ክርስቶስ መሆኑን ተቀብለዋል አይደል እንዴ? እሺ አሁን ባለፈው ትናንትና ለጥምቀት በዓል ጊዜ ቡራዩ አካባቢ ምንድን ነው የተፈጠረው? በቡራዩ አካባቢ ማለት ነው። እንግዲህ እኔ እዛ አይደለም ኖሮ ዲያቆን ዮሐንስ ገለታ ብሎ የጻፈውን ኢዳችሁ ፌስቡክ ላይ ማለት ነው የተናገረ ለእነሱ የተባለ ማለት ነው። እናንተ ለጽላት ለታቦቱ መጠጋት የለባችሁም፣ ሂዱ ወደፊት እንዳትጠጉ ወደ ታቦት ብሎ ሲገፉ የነበሩት ማለት ነው። እንግዲህ ቡራዩ ኦሮሚያ ክልል ትባላለች። የእናንተ ደግሞ የእናንተ ማጠራቀማ ሆነች። አረ አባቶች የተመለሱ፣ አረ በጎቹን ጠብቁ። ክርስቶስ እኮ በጎቹ እንድጠብቁ ነው፣ እረኛ እንድትሆኑ ነው እኮ ይሄ ስልጣን የተሰጣችሁ።
እናንተ ለምንድን ነው ቤተ ክርስቲያናችን ለመሳሪያና ለደብተራ በቃ ሁሉ ነገር ለምን ይቀራል? ለምን ይቀራል? ቤተ እምነቱም ለምን እኛ ካልተቆጣጠረን፣ ቤተ ክርስቲያንም እኛ ካልተቆጣጠረን። ለነገሩ የአማራ የተባሉ ሰው ችግር አለበት ይመስለኛል። እኔ ሙስሊሞቹም አንዳንድ ጊዜ ሲጮህ አሉ። ይቅርታ አድርጉኝ የእስልምና ተከታዮች ወንድሞቼ እህቶቼ ማለት ነው። ወደ አማራ የመጡ ደካሞች ናቸው፣ ለእምነታቸው አይቆሙ ለሆድ ሲሉ ስለሰማሁት ነው። ይቅርታ የማላውቁ ውስጥ ገብቼ ስለፈተፈትኩት ይቅርታ አድርጉኝ። ቆይ ምን አይነት እውር ናቸው ግን? የማይሆነው ሆነ። ቆይ ከኦሮሚያ ውስጥ ሳትወርድም እንዴ? ኦሮሚያ ካልጠራችሁ መኖር አትችሉም ወይስ እንዴት ነው? እንደዛ ነው አባት ማለት? እነ ጴጥሮስ እነ ዮሐንስ 12 ሐዋርያቶች እንደዛ ነው እንዲያስተማሩት? እንደዛ ነበረ እንደ ወንጌልም እነሱ ያስቡት ክርስተኛ እንዲቀበሉ ያደረጉት። ወይ ጌታ ኢየሱስ ክርስቶስ፣ ምን አይነት ዘመን ላይ ደርሰናል? በጣም ነው የሚያዛዝነው። ደግሞ ጋዜጠኛው መጨረሻ ላይ ምን ብሎ ነው ጠየቀ? ጥያቄው በጣም ገረመኝ እና ለ17 የታፈኑ ተማሪዎችስ፣ በቃ ዛሬም ስለ ተማሪዎቹ ነው የሚጮሁት እነሱ ማለት ነው። ምንድን ነው የምትሉት አባታችን ስለ አዝኛለሁ፣ አንተም ብሎ አባትም አንተም ብሎ ጳጳስ። እኔ የኢትዮጵያ ጳጳስም አይመስለኝም ከድሮም ጀምሮ ማለት ነው። ምክንያቱም ተንኮላችሁ በጣም ከፋ የበዛ ስለሆነ ማለት ነው። ደግሞ የመጀመሪያ ጳጳሱ ከሞተ በኋላ ኢትዮጵያ ጳጳስ ማግኘት አይመስለኝም። ግፈኞች ናቸው፣ ተንኮለኞች ናቸው። በእውነት ውጡ ከቤተ እምነት። ኧረ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ከዛ ምን ብሎ ነው እኛ አባት የሚያወሩት ማለት ነው? ለቤተሰቡ መጽናናትን ተመኝቻለሁ። ከዛ ደግሞ የእነሱ ልጆች ብቻ ሳይሆን የእኛ ልጆች ናቸው። በስጋ ለእነሱ የሞቱትስ ትናንትና የከብት እረኞችን የገደሉትስ ለእነሱ አላዘንክም አንተ ሰውዬ? አንተ አባት ተብዬው ምን አይነት አባት ነው አለን? በእውነት ደግሞ በጸሎት እናስባለን። ደግሞ ክርስቶስ መቼ ስራ አጣ ነው ያንተ ጸሎት የሚሰማው? እኔ ኃጢአተኛው ይሻላል ከአንተ ይመስለኛል። የእናንተ አባት እኮ አይጠየቁም እንዴ? ትናንትና እኮ ምንድን ነው ያለ ለእንትን ለእስክንድር ነጋ፣ ለሬሳው እስክንድር ነጋ ማለት አንተ ከክርስቶስ ትሻላለህ፣ ከኢየሱስ ትሻላለህ ያለው ሰውዬ፣ ሬሳው ሰውዬ ከክርስቶስ ይሻላል። ምንድን ነው እስር ቤት ከገባ ሞቶ ነው እንደ እኛን ያዳኔ? በጣም ነው የሚገርመው። በጣም ያዛዝናል። ሶስተኛ ደግሞ ምንድን ነው የምፈልገው? ያ ዘማሪ ትናንትና ሰላማዊ ሰልፍ ላይ ያወራው ዘማሪ ማለት ነው። ምን አይነት ዘማሪ ነው እሱስ? መለስን ቀብረናል ብለዋል። እኔ አንተ መለስ ስትቀብር አላየሁም። ሰው አንተ ወንድሜ ወንድም አለም አንተ እሱ ስትቀብር እኔ አላየሁም። እንኳን አንተ የአንተ ዘመድ እንኳን አልቀበርክም። ትናንትና እኮ ነው፣ ከ2 ዓመት በፊት እኮ ነው ሄዳ ስታልቅስ ያየን ሁላችን ወደ አሜሪካ የተሰደዳችሁ ቆሻሻዎች ሁላ ማለት ነው። እናንተም ደግሞ ዘማሪ፣ እናንተም ደግሞ አገልጋይ፣ እናንተም ደግሞ ምናምን ቄሮ ደሙን አፈሶ ነጻ ካወጣችሁ በኋላ ሄዳችሁ ስትጨፈሩ ስታለቃቀሱ ነበር አይደል እንዴ? መቼ መለስ ቀበራችሁ? ወያኔስ መቼ ሸኛችሁት? አብይም እንቀበራለን። አብይ ቀልቅላ ብላ እባክህ ይዘው ስለ አብይ አያገባኝም። ቤተ እምነታችን ግን ልቀቁት። እናንተ ደፍተራዎች፣ እናንተ ጦንቃዮች ልቀቁን ቤተ ክርስቲያናችን ማለት ነው። ደግሞ ትለቃላችሁ። አንድ ቀን ሁሉ ነገር ይሳካል። እንዴት አባታችሁ የምታናድዱን በእግዚአብሔር ምን አይነቶች ናቸው? አንዴ ለአማራ ልጆች ብሎ ይጮሃል፣ አንድ ደግሞ ለቤተ ኦሮሚያ ቤተ ክርስቲያን ብሎ አፉን ይከፍታችሁ። ሁሉም ነገር በቃ መፈትፈት መፈትፈት መፈትፈት። ከዛ ደግሞ ጀዋር ቤተ ክርስቲያን ባለፈው ዕለት ጀዋር ከፈት የቤተ ክርስቲያን። ታዲያ ለምን አባረራችሁ ያንን ካይን? እናንተ ጋር እንደ አብሮ ሲያገለግል ነበረ አናቅም ነበር። እናንተ ናቸው እንዲያውቁ ያደረጋችሁ። ተመሳኝ ደግሞ በዚህ ምስጋና አለ ስላባረራችሁ እኔ በጣም ደስ ብሎኛል በእውነት። አረ ጉድ መጣ። ምን አይነት ሰዎች ናቸው? ለካ እንደዚህ ናቸው። አማራ እስከዚህ ድረስ የወረዳቸው አባቶች ናቸው ያላችሁ ቤተ እምነት ውስጥም። እንግዲህ እችን መልእክት አደርስኝ ወንድሜ መሐመድ።